ውሳኔ ማሳለፍ አለበት። እኛ ከኢትዮጵያ ሕዝብ ጋር አብረን አንኖርም። ቋቅ ብሎናል። ከሸኩ ደመረ ደረሳ ከደረሳ ጀመረ እስከ ፊልም actor ምን ያልዘመተ ምን መጥፎ ነገር ያልተናገረ ሕዝብ አለ። መታረዳችን እኮ እንደምንም ነገር ሳይቆጠር እኮ ጁንታ ነው ተብሎ የሰው ልጅ እንደዛ እየተቃጠለ፣ ኧረ no no፣ የትግራይ ሕዝብ ሀገር የምትለው ነገርማ እንዳትረሳ፣ ክልሉን እንዳትኖር እና ግን አብይ አህመድ ጭራሽ ደግሞ አሁን ከኦነግ ጋር እየተደራደርኩ ነው ታንዛኒያ ብሎ ኦነግ ይመችህ እናቴ ትሙት። እኔ ያሳዘነኝ የአማራው ልዩ ኃይል ነው። እንደ የአማራ ኃይል እንደ አብይ ያሸረገዱለት አለ። በቃ ለአብይ እኮ በጣም እኮ ነው ያሸረገዱት። ምን አለ እንደው ሌላው ቢቀር እዚች ጅቡቲ ወስዶ ቢያደራድራቸው፣ እዚች ጅቡቲ፣ እዚች ሶማሌ ሰላም ያልሆነች ሀገር ላይ ወስዶ ቢያደራድር፣ ጭራሽ በቀበሌ አስታርቋቸው። የአማራ ፋኖን በሸህና በደረሳ በቄስ ምናምን አስታርቆ ኦነግን ታንዛኒያ ድረስ። አሁን ለቀጣይ ትውልድ ምን እያስተላለፍን ነው? እንዴት አይነት ንቀት! አጀማመራቸው እኮ ራሱ ይሄ ሰላም እኮ አይደለም። እናቴ ትሙት እውነት ሰላምን ሊያመጡ ሁሉ አይመስለኝም። አሁን በቃ ጦርነት ይቁም የሚል ፕሮግራም አዘጋጅተው ዋ ዋ ምናምን ሁሉንም እኩል ባደረገ ሂሳብ ነው ማደራደር። ከዛ ሀገር ትቀጥላለች። አሁን እኮ በዚህ ስትቦጭቃት በዛ ደግሞ ግን ይልቃል ሲያጨበጭብ ሳየው ደግሞ አዘንኩኝ። የአማራ ባለስልጣናቶች ታንዛኒያ ልንደራደር ይልቃልማ ጭራሽ እልልልል ሊል ትንሽ ነው የቀረ። አሁን የአማራ ባለስልጣናቶች አብይ አህመድ መድረክ ላይ ሲናገር አያጨበጭቡም፣ ጭብጨባ አቁመዋል። እልልልልልል ይላሉ እንዳለ አዳራሹ ሞልቶ። ኢትዮ 360 ቀውጦታል። መሬት ተከፍታ ትዋጥ። እንዴት ይልቃል እዛው ነው ያጨበጭባል። ዘራፍ ወንድሜ እንዴት ነህ? ሰላም ነህ? ኦነግ ታንዛኒያ ሂዶ ተመልከት። የአማራው ልዩ ኃይል ከመዘዞ የመጣ አንድ ደብተራ ማን ምንድን ነው የምትደውሉት? ከመዘዞ የመጣ አንድ ደብተራ ሼክና ቄስ አስታረቃቸው። እንዴት አይነት ንቀት ነው! አማራውስ እንዴት ብለህ ነው የምትቀጥለው? እንዲያዋርዱ ኦነግ እንኳን እናቴ ኦነግ እዚች ጫካ ላይ ሆኖ ያውም በመንግስት እየተደገፈ መንግስትና መንግስት ተደራደሩ። አሁን እኮ የተደራደሩት ታንዛኒያ ሄደው ማንና ማን እንደሆኑ ታውቃለህ? ሽመልስ አብዲሳና አብይ አህመድ። አይቻ ሀገር ግን የሚያሳዝነው ነገር የማይተዋወቅ ወጣት ማለቁ ነው። በዚህም በዛም በቃ አይተዋወቁም እኮ፣ ማን ማን እንደሆነ አያውቁም። የገጠር ልጅ እዛ እርሻውን እያረሰ ከአባቱ ጋር ሲኖር የነበረ፣ እዚህም የገጠር በፍጹም አንድ ቀን እንኳን ገበያ ተገናኝቶ አያውቁም። ጦር ሜዳ ላይ አገናኟቸው፣ አጋደሏቸው። ሱፋቸውን ለብሰው መድረክ ላይ ወጥተው የተከበሩ ጠቅላይ ሚኒስትር፣ የተከበረች ጌታቸው አዳነች አቤቤ እናቴ ትሙት ግፍ። በቃ ምን ያክል የኢትዮጵያ ሕዝብ ደነዝ እንደሆነ እያሳዩን እኮ ነው። ግን ተጋሩ እንደ መቼም ይህን ያክል ደነዝ አይደሉም። ኧረ በፍጹም ይጠይቃሉ። ትቀልዳለህ እንዴ? እንዴ ወንድሞቻችን እኮ ረግፈዋል እኮ። ትግራዋይ ይሄን ነገር ካልጠየቀ ደግሞ እንዴ እንደ ኢትዮጵያ ዝም ብለህ በቃ ኧረ አይሆንም።
ኢትዮጵያ ደደቦች ስለሆነ አየህ፣ አገርህን ስትወድ የሆነ ልክ ሲኖረው ጥሩ ነው። ከልክ በላይ አገርህን ከወደድክ የባለስልጣን ባሪያ ሆነ ግደል ቁረጥ እያሉ በየቦታው ያሰማረዋል። ታጠቅ ዝመት ምናምን እያሉ ይህ ቅጥ ያጣ አገር ፍቅር ነው። መጀመሪያ ራስን መውደድ አለብህ። ከዛ ነው አገርን የምትወደው። አንተ ካለ ነው ለአገርህ አገር የምትሆነው። አንተ ካለ፣ እኔ ካለው ነው አሁን ኢትዮጵያ አለች ብዬ የማምነው። እኔ ከሞትኩኝ እኮ ኢትዮጵያ የለች። እኔም አላቃትም ሙቻለሁ። እና ከራሳችን በላይ አሁን እኔ ከትግራይ በላይ ራሴን ነው የምወደው። ከዛ ጎረቤቴን፣ ከዛ ቤተሰቦቼን ምናምን እንዲህ እያልክ ነው የምትሄደው። እናት ጎረቤት ምናምን፣ ጎረቤቴ በዚህ ጦርነት ልጁን አጥቷል። ስንት ወንድሙን ያጣለ፣ አጎቱን ያጣለ። ለምን? ምክንያቱ ምንድን ነው? ለማንኛውም ትግራይ ሀገርያ እቺማ ትግል መሆን አለባት። ትግራይ ካሁን በላይ ክልሉና ከቀጠለች በፍጹም በፍጹም ጸቤ ከጌታቸው ረዳ ጋር ነው የሚሆነው። እናቴ ኢትዮጵያውያን እኮ በጣም ጨካኞች ናቸው። ለስንት ዓመት አብረናቸው ኑረን እኮ ርኅራኄ ቅንጣት ያክል የሌላቸው እንዲህ ሲያቃጥሉ ሲያነዱ ነበር እኮ ጁንታ እያሉ ምክንያቱ።